የእንግሊዝ የሊግ ዋንጫ የሶስተኛ ዙር የመጨረሻ ጨዋታዎች ትናንትና ተደርገዋል። አርሰናል ቦልተንን አሸንፏል። ከዚህ ውጪ ሊቨርፑል ዌስትሃምን በተመሳሳይ ልክ አርሰናል ቦልተንን ባሸነፈበት ተመሳሳይ ውጤት 5-1 አሸንፈዋል። ሌሎች እንግዲህ የአራተኛ ዙር ጨዋታዎችም መርሃ ግብር ወጥቶላቸዋል። ትናንትና ምሽት ከነዚህ ጨዋታዎች መጠናቀቅ በኋላ እነማን ይገናኛሉ የሚለውን እናነሳለን። የዩሮፓ ሊግ ጨዋታ ትናንትና ምሽት ተጀምሯል። በሊግ format ነው የሚከናወነው። እንግዲህ ባለፉት ጊዜያት የቻምፒዮንስ ሊግ ጨዋታዎች ማክሰኞና ሮብ ይደረጉና የዩሮፓ ሊግ ጨዋታዎች ሐሙስ ምሽት ይደረጉ እንደነበር እናስታውሳለን። አሁን ያንን የሚያስቀር አይነት ረዘም ያለ የሊግ መንገድ ብዙ ጨዋታዎች ስላሉት ሁለቱን በተመሳሳይ ሳምንት ላይ ማድረግ ከባድ ስለሚሆን በተለያዩ ሳምንታት ጨዋታዎች ይደረጋሉ። በዚህኛው ሳምንት የዩሮፓ ሊግ ጨዋታዎች ናቸው የተደረጉት። ትናንትና ማንቸስተር ዩናይትድ በሜዳው ከትዌንቴ ጋር አቻ ተለያይቷል። ከዚህ ውጪ ኒስ ከሪያል ሶሲዳድ ሌላ የትላንት ተጠባቂ ጨዋታ ነበር። ይህም በተመሳሳይ አቻ ውጤት ተጠናቋል። ጋላታ ሰራይ የመጀመሪያ ጨዋታውን አሸንፏል። ላዚዮ በተመሳሳይ ትላንትና በዩሮፓ ሊጉ አሸንፎ ጀምሯል። ፖርቶ በትላንት ባልተጠበቀ መንገድ በቦዶ ግሊምት ተሸንፏል። ሌሎች ጨዋታዎችም አሉ፣ እነሱ እናነሳለን። ዛሬ ምሽት የሚደረጉ የዩሮፓ ሊግ ጨዋታዎች አሉ፣ እነሱ እናነሳለን። የኮፓ ኢታሊያ ጨዋታዎችም እንደዚሁ ትላንትና የ32 ውስጥ ጨዋታዎች ተደርገዋል። ሶስት ጨዋታዎች ነበሩ ትላንትና ምሽት የተደረጉት። ውጤታቸውን ለአድማጮቻችን እናደርሳለን። ሌሎች የምናነሳቸው በርከት ያሉ ጉዳዮችም አሉ። በቆይታችን እንደ ሰዓታችን መጠን እያየን እንቀጥላለን። ትላንትና ምሽት የእንግሊዝ የሊግ ዋንጫ ጨዋታዎች ተደርገዋል። አርሰናል ከቦልተን ያደረጉት ጨዋታ በአርሰናል 5-1 አሸናፊነት ተጠናቋል። በሶስተኛ ዙር የቀሩት ሁለት ጨዋታዎች ናቸው። ሁለት ጨዋታዎች ነበሩ። አርሰናልና ሊቨርፑል ያደርጓቸው የነበሩ ጨዋታዎች ሁለቱም በተመሳሳይ 5-1 5-1 በሆነ ውጤት አሸናፊነት ተጠናቀዋል። ትናንትና ለአርሰናል ንዋኔሪ ሁለት ግቦችን አስቆጥሯል። ከዚያ ውጭ ዴክላን ራይስ፣ ራሂም ስተርሊንግ እና ሃቨርትስ የአርሰናልን ሌሎች ግቦች አስቆጥሯል። ስተርሊንግ በክለቡ የመጀመሪያ ግቡን ነው ትናንትና ለአርሰናል ያስቆጠረው። እንግዲህ በክረምቱ በመጨረሻ ዝውውር ወደ አርሰናል እንደመጣ እናስታውሳለን። ከዚያ ውጭ ንዋኔሪን በተመለከተ እንግዲህ ገና ወጣት ተጫዋች ነው። ትናንትና በግብ መንገድ ተመልክተነዋል። በቋሚነት ለአርሰናል የጀመረበትም የመጀመሪያው ጨዋታ ነበር። ትናንትና ጥሩ ምሽት አሳልፏል። ከዚያ ውጭ ግብ ጠባቂ አዲስ ግብ ጠባቂም ትናንትና ተጠቅሟል አርሰናል። ጃክ ፖርተር ገና 16 ዓመት ከ72 ቀኑ ነው። በክለቡ ታሪክ በእድሜ ወጣቱ የመጀመሪያ ተሰላፊ ተጫዋች የሆነ ተጫዋች በመሆን አዲስ ክብረ ወሰን ይዟል። ከዚህ ቀደም ፋብሪጋስ ነበር በ16 ዓመት ከ177 ቀናት የክለቡ ወጣት ቋሚ አሰላለፍ ውስጥ የገባ ተጫዋች ሆኖ ክብረ ወሰን ይዞ የነበረው። ትላንት ይህን ክብረ ወሰን ወስዷል። ትናንትና ፖርተር። ንዋኔሪ በ15 ዓመት ከ181 ቀን ለክለቡ በመጫወት የምንጊዜም በእድሜ ትንሹ ተጫዋች ነው። ግን ተቀይሮ በመግባት ነው ንዋኔሪ የመጀመሪያ ጨዋታውን 2022 ላይ አድርጎ የነበረው። በቋሚ አሰላለፍ ውስጥ በመግባት ግን ትላንትና የ16 ዓመቱ ግብ ጠባቂ ይህንን አዲስ ታሪክ አጽፏል። ከዚህ ውጭ አርሰናልን በተመለከተ ትላንትና እሁድ ከማንቸስተር ሲቲ ጋር ካደረገው ጨዋታ ከቋሚ 11ዱ 8 ተጫዋቾችን ቀይሯል። ትላንትና ቡካዮ ሳካ፣ ዴክላን ራይስ እና ካላፊዮሪ ብቻ ናቸው በዚያ ጨዋታ ላይ ከነበሩት ተጫዋቾች መካከል ትናንትና በቋሚነት የገቡት። ከዚህ ውጭ የተቀሩት አብዛኞቹ ተጫዋቾች እንዳልኩት ስምንቱ ተጫዋቾች ትናንትና በሲቲው ጨዋታ ላይ በቋሚ አሰላለፍ ውስጥ ያልነበሩ ናቸው። ጆርጊኒሆ እንዳልኩት ንዋኔሪ፣ ገብርኤል ጄሱስ እና ስተርሊንግ ትላንት በቋሚ አሰላለፍ ውስጥ ተካተዋል። ሌዊስ ኬሊ በግራ መስመር ተከላካይነት ገብቶ ትላንትና ጀምሯል። ኒኮልስ በቀኝ መስመር ተከላካይነት፣ ኪቪዮር ካላፊዮሪም በመሀል ተከላካይነት ያጣመረው እሱ ነበር። ጆርጊኒሆ የአማካይ ስፍራው ላይ ከነበሩ ሶስት ተጫዋቾች መካከል አንደኛው ሆኖ ትላንትና በዚህ ጨዋታ ላይ ጀምሯል። ሊቨርፑል ዌስትሃምን 5-1 በሆነ ውጤት እንደዚሁ ትላንትና አሸንፏል። ዲያጎ ዦታ ሁለት ግቦችን አስቆጥሯል። ኮዲ ጋክፖ በተመሳሳይ ሁለት ግቦችን አስቆጥሯል። መሐመድ ሳላህ ትላንት ለሊቨርፑል ሌላ አንድ ግብ ያስቆጠረው ተጫዋች እሱ ነው። ፍጹም ብልጫ ነበረው ትላንትና ሊቨርፑል በጨዋታው ላይ። ዌስትሃም 3 ኢላማውን የጠበቀ ሙከራ ብቻ አድርጎ ነው ትላንትና ጨዋታውን ያጠናቀቀው። ምናልባት በውድድር ዓመቱ በጊዜ አሰልጣኞችን ሊያሰናብቱ ከሚችሉ ክለቦች መካከል ዌስትሃም አንደኛው ለመሆን በጣም የተቃረበ ይመስላል። ዩሊያን ሎፔቴጊ ወደ ክለቡ ሲመጡ ብዙ ተስፋ ተጥሎባቸው ነበር የመጡት። በወልቭ ፕሪሚየር ሊጉ ሰርተው ስለነበር የዌስትሃም ኃላፊነታቸው ምናልባት ነገሮች እስኪስተካከሉ ከሆነ በቀጣይ ጊዜያት ይታያል። ግን እስካሁን ባለው መንገድ ኃላፊነቱ እንደከበዳቸው በደንብ በእያንዳንዱ ጨዋታዎች ላይ እየተመለከትን እንገኛለን። ምናልባት በሊቨርፑል ደረጃ ባለ ክለብ መሸነፍ ላይገርም ይችል ይሆናል። ግን አንዳንድ የሚሸነፉባቸው ጨዋታዎች በደንብ ሊጉ እንደከበዳቸው የሚያሳይ አይነት ውጤትን ነው ትላንትና ማን ነው ቀደም ብሎ እያስመዘገቡ የነበሩ። ትላንትና ደግሞ እንግዲህ ከሊግ ካፕ ውድድር ውጪ ሆነዋል። ስለዚህ በሀገር ውስጥ የሚቀራቸው ጥቂት ውድድሮች ላይ መሳተፍ ነው። እነሱን በምን አይነት ውጤት ያስመዘግባሉ በቀጣይ የሚታይ ይሆናል። ከሊጉ የመጀመሪያ ተሰናባች አሰልጣኞች መካከል ግን ምናልባት ሎፕቴጌ ሊኖሩበት ይችላሉ። 38% የኳስ ቁጥጥር ብቻ ነበር ትላንትና ቡድኑ የነበረው። በሊቨርፑል ፍጹም ብልጫ በሁሉም ረገድ ተወስዶበት ትላንትና ተመልክተናል። የአራተኛ ዙር የሊግ ዋንጫ ድልድሎች ይፋ ተደርገዋል። ቶተንሃም ከማንቸስተር ሲቲ ይገናኛሉ። በአራተኛ ዙር ከሚደረጉ ጨዋታዎች መካከል በጣም ፈታኙ ፉክክር ይኖርበታል ተብሎ የሚታሰበው ይሄኛው ጨዋታ ነው። ፕሪስተን ኖርዝ ከአርሰናል ይገናኛሉ። ከሜዳው ውጭ ነው አርሰናል ጨዋታውን የሚያከናውነው። ማንቸስተር ዩናይትድ ከሌስተር ሲቲ በኦልድትራፎርድ ይገናኛሉ። በአራተኛ ዙር ብራይተን ከሊቨርፑል፣ አስቶን ቪላ ከክሪስታል ፓላስ፣ ሳውዝሃምፕተን ከስቶክ ሲቲ፣ ብሬንትፎርድ ከሼፊልድ ዌንስዴይ እና የዌምበልደን እና የኒውካስል አሸናፊ ከቼልሲ ጋር በእንግሊዝ የሊግ ዋንጫ የአራተኛ ዙር ጨዋታ የሚገናኙ ክለቦች ናቸው። የትናንትናውን ጨዋታ በተመለከተ ለዌስትሃም ኩዌንሳ በራሱ ግብ ላይ ነው ትናንትና በራሱ መረብ ላይ ነው ግብ ያስቆጠረው። ከዚያ ውጪ ኤድሰን አልቫሬዝ በሁለት ቢጫ ካርድ ትናንት በጨዋታው በቀይ ካርድ ወጥቷል። የዩሮፓ ሊግ ጨዋታዎች እንመልከት። ትላንትና በርከት ያሉ የዩሮፓ ሊግ ጨዋታዎች ተደርገዋል። ለግማሽ ያክል ጨዋታዎች ትላንትና ተደርገዋል። ማንቸስተር ዩናይትድ ከትዌንቴ በኦልትራፎርድ ያደረጉት ጨዋታ 1-1 በሆነ የአቻ ውጤት ተጠናቋል። ከጨዋታው ቀደም ብሎ ኤሪክ ቴንሃግ የምትወደውን መጉዳት ከባድ ነው የሚል አስተያየታቸውን ሰጥተው ነበር። በትዌንቴ በተጫዋችነትም በአሰልጣኝነትም አሳልፏል ለረጅም ዓመታት። በዚያ ምክንያት እንግዲህ ትዌንቴን ይጎዱ እንደነበር እርግጠኞች ነበሩ ትናንትና፣ ግን ተጎጂው ራሳቸው ሆነዋል እና በተቃራኒው በምትወደው መጎዳት የሚለውን ሳይጨምሩበት መቅረታቸው እሱ ነው የጎደለው እንጂ ትላንት በትዌንቴ በኩል እንግዲህ በጣም ጥሩ ውጤት የሚባል ነው። ከሜዳቸው ውጭ ኦልድትራፎርድ ላይ በጣም በጥሩ ብቃት ማንቸስተር ዩናይትድን በከፍታ ተፎካክረው ትላንት ይህንን ውጤት አስመዝግበው ወጥተዋል። በአንዳንድ ነገሮች ዩናይትድ የተሻለ ቡድን ይመስል ነበር፣ ግን ያን ያክል ትዌንቴን ፈተና ውስጥ የከተተ አይነት እንቅስቃሴ ሲያደርግም አልተመለከትነውም። በትላንትናው ጨዋታ ላይ ክርስቲያን ኤሪክሰን ለማንቸስተር ዩናይትድ ግብ አስቆጥሯል። ግን በቡድኑ በጣም ደካማ እንቅስቃሴ ከነበራቸው ተጫዋቾች መካከል ክርስቲያን ኤሪክሰን አንደኛው ነው። ግብ ከማስቆጠር ውጭ ባሉት ሌሎች መመዘኛዎች በጣም ደካማው ተጫዋች ነበር። ትዌንቴዎች ግብ ሲያስቆጥሩ በመጀመሪያ በቀላሉ dribble ተደርጓል። ከዚያ በኋላ እሱ ከታለፈ በኋላ ኡጋርቴ አደገኛውን መልሶ ማጥቃት አቋርጦ ነበር። ዳግም ኤሪክሰን ኳስ ካገኘ በኋላ ከእግሩ ላይ ተነጥቆ ትዌንቴዎች የአቻነት ግብ አስቆጥሯል። እንግዲህ በእንደዚህ አይነት መልኩ ትላንትና በጨዋታው ላይ ጀግናውም ደካማውም ተጫዋች ክርስቲያን ኤሪክሰን ሆኖ አምሽቷል። ትዌንቴ ትልቅ ክለብ አይደለም እውነት ለመናገር በኤሬዲቪዚ አራተኛ ደረጃ ላይ የሚገኝ በሊጉ ካደረጋቸው 6 ጨዋታዎች 3 ብቻ ያሸነፈ ቡድን ነው። ትላንትና ግን ማንቸስተር ዩናይትድን ከሜዳ ውጭ ተጉዞ ፈትኗል። 3 ኢላማቸውን የጠበቁ ሙከራዎችን አድርጓል። በትላንትናው ጨዋታ ላይ በአንዳንዱ ባለመቆጠራቸው ሁሉ የሚያስቆጩ አይነት አጋጣሚዎች ነበሩ። ማንቸስተር ዩናይትድ 5 ኢላማቸውን የጠበቁ ሙከራዎችን ያደረገው ግን አንዱ ሙከራ በራሱ በትዌንቴ ተከላካይ ራሱ መረብ ላይ የተሞከረ የ on target ሙከራ ነው። እንግዲህ እሱን ጨምሮ ነው 5 ኢላማውን የጠበቀ ሙከራ ያደረገው። በማንቸስተር ዩናይትድ በኩል አንዳንድ ተጫዋቾች ትላንትና ደካማ ነበሩ። በተለይ ጆሹዋ ዚርክዚ በሊጉ ከክሪስታል ፓላስ ጋር በነበረ ጨዋታ በክለቡ በጨዋታው ላይ በጣም ጥሩ እንቅስቃሴ ከነበራቸው ተጫዋቾች መካከል አንደኛው እሱ ነበር። ግን ትላንት በዩናይትድ በኩል ከአንድሬ ኦናና ቀጥሎ ደካማ rating የተሰጠው ተጫዋች እሱ ነው ትላንትና። ከዚያ ውጪ ኖሳር ማዝራዊ በማንቸስተር ዩናይትድ በኩል በጣም ጥሩ form ኡን ትላንትና አስቀጥሎ እንደዚሁ ተመልክተነዋል። ከጨዋታው ቀደም ብሎ እንግዲህ ቴንሃግ የምንሳተፍባቸውን ሁሉንም ውድድሮች ማሸነፍ እንፈልጋለን የሚል አስተያየት ሰጥተው ነበር። እንደዛ አይነት ፍላጎት ያለው ቡድን ግን አይመስልም ትላንትና ሰርተው ያሳዩን።
በእያንዳንዱ ጨዋታዎቻቸው ላይ ስለ identity ጥያቄ ይነሳበታል። በሆነ ጨዋታ ላይ ብልጭ የሚል ማንነት ያለው የሚመስል ቡድን ቴንሃግ ያሳዩናል። ግን ብዙዎች እንደሚጠይቁት የተጋጣሚዎቹ ሲፈቅዱ ብቻ ነው የሚሆነው፣ እንደ ተጋጣሚዎቹ ፈቃድ ብቻ ነው እንጂ ዩናይትድ የራሱን ማንነት የገነባ ቡድን አይደለም የሚል ጥያቄዎችን ያነሱበታል። ዳግም ትላንትና ይህንን በደንብ ያየን ይመስለኛል። በጨዋታው ላይ የበላይ ነበር፣ ምንም ጥያቄ የለውም። ግን ከትዌንቴ ጋር ነው የተጫወተው፣ መዘንጋት የሌለበት ነገር። ስለዚህ ከእንደዚህ አይነት የኤሬዲቪዜ ቡድን ጋር እንደተጫወተ ክለብ ደግሞ የበላይነቱ ከዚህ ከፍ ሊል ይገባ ነበር የሚል ሙግቶች አሉ። አንዳንዶቹ ውሃ የሚያነሱ ይመስላሉ። ከዚያ ውጭ እንግዲህ ትላንት ሌሎች ጨዋታዎች ተደርገዋል። ላዚዮ ዳይናሞ ኪየቭን ከሜዳ ውጪ ተጉዞ 3-0 በሆነ ውጤት አሸንፏል። ዲያ ሁለት ግቦችን አስቆጥሯል። ከዚያ ውጪ ባሺሩ ሌላ የላዚዮን ግብ ያስቆጠረ ተጫዋች ነው። በሁለቱም ክለቦች በኩል ትናንትና የቀይ ካርዶች ነበሩ። ኒስ ከሪያል ሶሴዳድ ያደረጉት ጨዋታ 1 እኩል በሆነ ውጤት ተጠናቋል። ሮዛሪዮ ለኒስ እንደዚሁም ደግሞ ባሬንቴክስ ለሪያል ሶሴዳድ ትላንትና በጨዋታው ላይ ግቦችን ያስቆጠሩ ተጫዋቾች ናቸው። ጋላታ ሰራይ ፔኤኦኬን 3-1 በሆነ ውጤት አሸንፏል። ከዚያ ውጪ ስላቪያ ፕራህ ከሜዳ ውጪ ሉዶጎሬትስን እንደዚሁ 2-0 አሸንፎ የተመለሰበት የአውሮፓ ሊግ ውጤቶች የሚጠቀሱ ናቸው። ትላንት ቦዶ ግሊምት በሜዳው ፖርቶን 3-2 በሆነ ውጤት አሸንፏል። ሆ ግብ አስቆጥሯል። ከዚያ ውጪ ሀይጅ በ40ኛውና በ62ኛው ደቂቃ ሁለት ግቦችን አስቆጥሯል። ኦሞሮዲዮን ለፖርቶ ቀዳሚ ያደረገች ግብ አስቆጥሮ ነበር። ጨዋታው ሊጠናቀቅ ደቂቃ ላይ ደግሞ ጉል ለፖርቶ ሌላ ግብ አስቆጥሯል። ግን በቂ አልነበረም ትላንትና በዚህ ጨዋታ። እንግዲህ አብዛኛውን የጨዋታ ክፍለ ጊዜ ትላንትና በጎዶሎ ተጫዋች ነው ቦዶ ግሊምት የተጫወተው። በዚህ ጨዋታ ላይ ማታ በሁለት ቢጫ ካርድ 51ኛው ደቂቃ ላይ በቀይ ካርድ ከሜዳ ወጥቶ ነበር። ግን የቁጥር advantage ኡን ፖርቶ አልተጠቀመም። እንዲያውም ግብ ማነው ከተጫዋች በቀይ ካርድ ከወጣባቸው በኋላ ቦዶ ግሊምት ሌላ ግብ አስቆጥሮ 3-2 ትናንትና ጨዋታውን አሸንፎ ወጥቷል። ኤዚ አልካማር ትናንት እንደዚሁ ከኤልፍስቦርግ ጋር ጨዋታውን አድርጎ ነበር። 3-2 በሆነ ውጤት አልካማር ይህንን ጨዋታ አሸንፏል። ሌላ በስፔን ላሊጋ እንደዚሁ ትናንትና ጨዋታዎች ነበሩ። ባርሴሎና ሄታፌን 1-0 በሆነ ውጤት አሸንፏል። በቅርብ በዚህ የውድድር ዓመት ካደረጋቸው ጨዋታዎች አነስተኛ ግብ ያስቆጠረበት ጨዋታ ነበር ትናንትና ምሽት ለባርሴሎና። ሌቫንዶቭስኪ 19ኛው ደቂቃ ላይ የማሸነፊያዋን ግብ አስቆጥሯል። የጨዋታውም ኮከብ ሌቫንዶቭስኪ ነበር። ባለፈው የውድድር ዓመት በጣም መጥፎ ጊዜን በላሊጋ አሳልፏል እንደምታስታውሹ፣ ግን ዘንድሮ በጣም አስደናቂ የውድድር ዓመትን በላሊጋ እያሳለፈ ነው። ለከፍተኛ ግብ አስቆጣሪነት ከሚፎካከሩ ተጫዋቾች መካከል አንደኛው እሱ ነው። በሊጉ ካልተሳሳትኩኝ አምስት ግቦች አሉት። ከፍተኛ ግብ አስቆጣሪነቱንም እየመራ ይገኛል። ጂሮና ከራዮ ቫይካኖ ያደረጉት ጨዋታ ያለ ግብ 0-0 ትናንት ምሽት የተጠናቀቀ ጨዋታ ነው። ከዚያ ውጪ በኮፓ ኢታሊያ የ32 ውስጥ ጨዋታዎች እንደዚሁ ትናንትና ተደርገዋል። ጄኖዋ ከሳምፕዶሪያ ያደረጉት ጨዋታ 1 እኩል በሆነ አቻ ውጤት የመደበኛ ደቂቃው ተጠናቆ በመለያ ምት ጄኖዋ በ6-5 ተሸንፎ ከውድድሩ ውጭ ሆኗል። ሳምፕዶሪያ ቀጣዩን ዙር መቀላቀሉን አረጋግጧል። ኡዲኒዜ ሳለርኒታናን 3-1 አሸንፎ ቀጣዩን ዙር ተቀላቅሏል። ከዚያ ውጪ ፒዛ ከካሴና ያደረጉት ጨዋታ በካሴና 1-0 አሸናፊነት ትላንትና በኮፓ ኢታሊያ ተጠናቋል። ዛሬ የሚደረጉ ጨዋታዎች አሉ። በስፔን ላሊጋ ኤስፓኞል ከቪያሪያል ይጫወታሉ። ምሽት 2 ሰዓት ላይ የሚደረግ ጨዋታ ነው። ላስ ፓልማስ ከሪያል ቤቲስ በተመሳሳይ ምሽት 2 ሰዓት ላይ በላሊጋ ይጫወታሉ። ሴልታ ቪጎ ከአትሌቲኮ ማድሪድ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። አትሌቲኮ ማድሪድ ጥሩ ንቃት አሳይቷል ዘንድሮ በላሊጋው። እንግዲህ ምናልባት አሁን ያለበት ደረጃ በዋንጫ ፉክክር ውስጥ ይቆያል አይቆየውም የሚለውን ላይወስን ይችል ይሆናል። ግን ካደረጋቸው ስድስት ጨዋታዎች 12 ነጥቦችን ይዟል። እንደ ባርሴሎና ያሉ ሁሉንም ጨዋታቸውን እያሸነፉ እየተጓዙ ካሉ ክለቦች ጋር መፎካከር ከባድ ሊሆን ይችል ይሆናል። ግን ጥፋቶችን ከዚህ በኋላ የሚያመጣ ከሆነ አሁንም የቻምፒዮንስ ሊግ ስፍራ ላይ ነው የሚገኘው። ገና እንዳልኩ ሌሎች ክለቦች 7 ጨዋታ አድርገዋል። እሱ ዛሬ ነው ሰባተኛ ሳምንት ጨዋታውን የሚያከናውነው። የሚያሸንፍ ከሆነ ነጥቡን ወደ 15 ከፍ ያደርጋል። ስለዚህ በዋንጫ ፉክክር ውስጥ ለመቆየት የሚያደርገውን ጥረት የሚያጠናክርበት ነው። የዩሮፓ ሊግ ጨዋታዎች ዛሬ ቀጥለው ይደረጋሉ። ሊዮን ከኦሎምፒያኮስ ምሽት 4 ሰዓት ላይ ይገናኛሉ። ሮማ ከአትሌቲክ ቢልባኦ ጋር በተመሳሳይ ምሽት 4 ሰዓት ላይ ይጫወታሉ። ሮማ በጣሊያን ሴሪአ በጣም አስደናቂ ጊዜን እያሳለፈ ነው የሚገኘው ከአሰልጣኝ ለውጥ በኋላ። ቶተንሃም ከካራባህ ይጫወታሉ። ብራጋ ከማካቢ ቴል አቪቭ በዩሮፓ ሊግ ይገናኛሉ። ከዚህ ውጭ አያክስ ከቤሲክታሽ ምሽት 4 ሰዓት ላይ የሚደረጉ ጨዋታዎች ናቸው። አስቀድሞ ምሽት 1 ሰዓት ከ45 ላይ ሁለት ጨዋታዎች ይደረጋሉ። ፌነርባቼ ከኡኒየን ሴንት ጊሎስ ይጫወታሉ። ከዚህ ውጭ ማልሞ ከሬንጀርስ ምሽት 1 ሰዓት ከ45 ላይ የሚደረጉ ጨዋታዎች ናቸው። በኮፓ ኢታሊያ ቀሪ ጨዋታዎች ዛሬ የሚደረጋሉ። የ32 ውስጥ ሞንዛ ከብሬሽያ የሚያደርጉት ጨዋታ ይጠበቃል። ከዚያ ውጭ ናፖሊ ከፓሌርሞ በኮፓ ኢታሊያ የሚደረጉ ጨዋታዎች ናቸው። ጥቂት የጉዳት ዜናዎችን ለማንሳት ኪሊያን ኤምባፔ ለ3 ሳምንታት ከሜዳ እንደሚርቅ ተነግሯል። ይህንንም ተከትሎ በማድሪድ ደርቢ ከአትሌቲኮ ማድሪድ ጋር የሚደረገው ጨዋታ እንደሚያመልጠው ክለቡ ማረጋገጫ ሰጥቷል። የኢትዮጵያ ፕሪሚየር ሊግ በሁለተኛ ሳምንት ትላንትና አንድ ጨዋታ ተከናውኗል። ኢትዮጵያ መድን ከአርባ ምንጭ ከተማ ያደረጉት ጨዋታ 0-0 በሆነ ውጤት ተጠናቋል። ለኢትዮጵያ መድን የውድድር ዓመቱ የመጀመሪያ ጨዋታ ነበር ትላንትና ያከናወነው። እንግዲህ የቡድኑ አሰልጣኝ የብሔራዊ ቡድንም አሰልጣኝ ሆነው እንደሚሰሩ ይታወቃል። የክረምት ላይ ይደረግ የነበረውን የቅድመ ውድድር አይነት መልክ ያለውን የአዲስ አበባ ከተማ ዋንጫ በምክትል አሰልጣኝ የተመራ ነው መድን ዝግጅቱን ሲያደርግ የነበረው። ስለዚህ ከዋና አሰልጣኙ ጋር የነበረው ጊዜ አጠር ያለ ይመስላል። ግን በመጀመሪያው ሳምንት አራፊ መሆኑ ደግሞ ይህንን እንዲያካክስ እድል ሰጥቶት ትላንትና የመጀመሪያ ጨዋታውን በሊጉ አከናውኖ ያለ ግብ 0-0 አጠናቋል። በሁለቱም ክለቦች በኩል ጨዋታውን ማሸነፍ የሚችሉባቸው moment ኦች ነበሯቸው። ትላንትና መድኖችም ጥሩ ጥሩ የግብ አጋጣሚዎች ነበሯቸው። በአርባ ምንጭ በኩልም በተመሳሳይ በጨዋታው ላይ ጥሩ እድሎች ነበሯቸው። ግን በሁለቱም ክለቦች በኩል ትላንትና ኳስና መረብን የሚያገናኝ ተጫዋች አልነበረም። በዚያ ምክንያት ያለ ግብ ተጠናቋል። እንዲሁም ከጨዋታው መጠናቀቅ በኋላ የአርባ ምንጭ ከተማ አሰልጣኝ አንድ ነጥብ ወስደናል ብንል ከዚህ ጨዋታ መጥፎ አይሆንም የሚል አስተያየታቸውን ሰጥተዋል። አርባ ምንጭ ከተማ በሊጉ የመጀመሪያ ሳምንት ጨዋታ በድሬዳዋ 2-1 ተሸንፎ እንደነበር እናስታውሳለን። ትላንትና እንግዲህ የመጀመሪያውን ነጥብ በሊጉ አስመዝግቧል። ሌላ ትላንት በሊጉ ሊደረግ የነበረው ጨዋታ ወልቂጤ ከተማ ከኢትዮጵያ ንግድ ባንክ ያደርጉት የነበረው ጨዋታ ነበር። እንግዲህ እስካሁን የፊፋ licensing ን ምዝገባ አላጠናቀቅም ወልቂጤ ከተማ። በዚያ ምክንያት ፎርፌ ተሰጥቷል ለኢትዮጵያ ንግድ ባንክ። በመጀመሪያው ጨዋታ ላይም በተመሳሳይ ወልቂጤ ከተማ ባለመገኘቱ እንደዚሁ ለመቻል ፎርፌ ተሰጥቶ እንደነበር እናስታውሳለን። ኢትዮጵያ ንግድ ባንክ እንዳሸነፈ ይቆጠራል በፎርፌው ሕግ መሰረት። አሁን የሚጠበቀው ነገር እንግዲህ ወልቂጤ ከተማ ከውድድር ዓመት ውጪ ሆኗል ወይስ አልሆነም የሚለው ውሳኔ ይመስለኛል። እስካሁን ድረስ ለክለቡ ይፋዊ ምላሽ አልተሰጠም። ከውድድር ዓመቱ ውጪ ስለመሆናቸው ማረጋገጫ አልተሰጣቸውም በሊግ አስተዳደሩ በኩል፣ በእግር ኳስ ፌዴሬሽኑ በኩል። ከዚያ ውጪ ግን ሕጉ የኢትዮጵያ እግር ኳስ ፌዴሬሽንን ሕግ በተመለከተ ግን አንድ ክለብ በአንድ የውድድር ዓመት ውስጥ ሁለት ፎርፌ ውጤት የሚሰጥበት ከሆነ ከውድድሩ ይሰረዛል የሚል ሕግ አለ። ስለዚህ ይሄ ሕግ ይተገበራል ወይስ ወልቂጤ ከተማ ሌሎች መከራከሪያዎችን አቅርቦ የፊፋ licensing ኡን ጨርሶ በሊጉ እንመለከተዋለን የሚለው እስካሁን ድረስ ያልተወሰነ ነው። ከክለቡ ፕሬዚዳንት ጋር ከሞሳ ጋር ከደቂቃዎች በፊት ወደ ስቱዲዮ ከመግባቴ በፊት አንዳንድ ጥያቄዎችን አቅርቤላቸው ያወራን ነበር። እንግዲህ እሳቸው የመጨረሻ ማረጋገጫ አልተሰጠንም። ትልቁ ጉዳይ አሁን የፊፋ licensing ን እንዳናገኝ ያገደን ነገር ግን እዳ ነው የሚል አስተያየታቸውን ለፋና ሰጥተዋል። ከ28 ሚሊዮን ብር በላይ እዳ ከፍለናል በዚህ ዓመት እና እነዚህ እዳዎች ደግሞ ባለፉት ዓመታት ተጠራቅመው የመጡ ናቸው። በ2013፣ በ2014 እና በ2015 ክለቡ የነበረበትን አጠቃላይ ዕዳ ከፍለናል። የሆቴልን ጨምሮ በጣም ብዙ ዕዳዎች ነበሩብን። እነሱን በመክፈል ጊዜያችንን አሳልፈናል። ከዚያ ውጪ አጠቃላይ አሁን ያለው ቡድን በ2016 ጀምሮ የነበረው ማለት ነው የ8 ወራት ክፍያ ነው ደሞዝ የተከፈላቸው። ስለዚህ ቀሪ የ4 ወራት ክፍያ ደግሞ አላቸው እነዚህ ተጫዋቾች። ስለዚህ ከነሱ ጋር የተያያዘም ጉዳይ አለው። ግን በዋናነት አሁን ፊፋ ክለቡን ያገደበት ትልቁ ምክንያት በሚል ያነሱት ከውጪ ተጫዋቾች ጋር በተያያዘ ያለው ዕዳ ነው የሚል አስተያየታቸውን ሰጥተዋል። እንግዲህ አንዳንዱን ዝርዝር ጉዳዮችን ነገሩ ማቋጫ ካገኘ በኋላ ወደ ጣቢያችን መጥተው ማብራሪያ እንደሚሰጡ ቃል ገብተውልናል። ግን በክለብ ውስጥ ይጫወቱ የነበሩ የውጭ ሀገር ዜጎች ተጫዋቾች ክለቡን በቀጥታ ከፊፋ እንዳሳገዱት አሳውቀዋል። አንዳንድ ተጫዋቾች የሚጠይቁት ገንዘብ በክለቡ ሊከፈላቸው የማይገባ ጭምር ነው። ግን ተጫዋቾችን በቅርበት አግኝቶ መደራደር አሁን አስቸጋሪ ነው። ምክንያቱም በአካል በዚህ የሉም። የቀደመ ውላቸውን ይዘው ነው በፊፋ ክለቡን ያሳገዱት እና ከነሱ ጋር የሚደረጉ ድርድሮች በጣም ምናልባት ለቀጣይነትም ወሳኝነታቸው። ከዚያ ውጪ የክለቡ ዕዳ ሌላኛው ትልቁ ትልቁ ምክንያት ነው። ግን እሱን ለመቅረፍ አሁንም ያላሰለሰ ጥረት እያደረግን ነው የሚል አስተያየታቸውን ሰጥተዋል። በሊጉ መወዳደር ሊፈቀድላቸው እንደሚገባ የሚጠቁም አይነት አስተያየትም እንደዚሁ በቆይታችን ነግረውኛል። ምክንያቱም በሜዳ ውስጥ ነበርን፣ ሁለቱም ጨዋታዎች ላይ ማሟሟቅ አድርገዋል። ተጫዋቾች እዚያ ናቸው ያሉት። ግን ትልቁ ምክንያት licensing ወረቀቱ ስላልተሰጠን በቀጥታ ሜዳ ውስጥ ገብተን መጫወት አልቻልንም እንጂ በመገኘት ይሄ በምንድነው ባለመገኘት የሚለውን ሕግ አያሟላም የሚል መከራከሪያ እንዳላቸውም አንስተዋል። እንግዲህ በቀጣይ ቀናት መፍትሄ ለማምጣት እንደሚደራደሩ፣ ንግግሮችን እንደሚያደርጉ ይፋ አድርገዋል። እንግዲህ የመጨረሻው ውጤት ምን ሊሆን እንደሚችል አይታወቅም። ሊጉ በ18 ክለቦች መደረግ ይቀጥላል ወይስ እነሱ የሚያነሱት ሀሳብ ተደማጭነት አግኝቶ በፕሪሚየር ሊጉ ይቀጥላሉ የሚለው ማረጋገጫውን እስኪያገኝ ድረስ እስካሁን ድረስ ከሊግ company ው በኩል ምላሽ ለማግኘት ጥረት አድርገናል። በሊግ company ው በኩል እንግዲህ የሚመለከታቸው አካላት ስልካቸውን እየመለሱልን አይደለም። ምናልባት ግልጽ እንዲሆን በሚል ነው። ዛሬ ጨዋታዎች እንደዚሁ ቀጥለው ይደረጋሉ። በፕሪሚየር ሊጉ ሁለት ጨዋታዎች ናቸው ዛሬ የሚከናወኑት። ፋሲል ከነማ ከመቀለ 70 እንደርታ የሚያደርጉት ጨዋታ አስቀድሞ በሊጉ የሚደረግ ጨዋታ ነው። ቀን 10 ሰዓት ላይ ይገናኛሉ። ኢትዮጵያ ቡና ከኢትዮ ኤሌክትሪክ ደግሞ ምሽት 1 ሰዓት ላይ በኢትዮጵያ ፕሪሚየር ሊግ የሁለተኛ ሳምንት ዛሬ ጨዋታቸውን ያከናውናሉ።